ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የመርሃ ግብራችን ተከታታዮች እንደምንሰነበታችሁ። ይህ በተዋሕዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ ዘወትር በየሳምንቱ ወደ እናንተ ከሚያደርሰው መርሃ ግብሮቻችን ውስጥ አንዱ የመልእክቶቻችሁ መርሃ ግብራችን አምድ ነው። እነሆ በጥሞና ትከታተሉን ዘንድ በትህትና እንጠይቃለን።
መልእክቶቻችንን ወደ እናንተ በማድረስ አብረናችሁ የምንቆየው እኔ እህታችሁ ወለተ መስቀልና ወለተ ማርያም በጋራ በመሆን ነው። እነሆ ያላችሁን መልእክትም ሆነ አስተያየት ልትልኩልን ብትወዱ በስልክ ቁጥራችን 971 50 17 21032 ላይ ይደውሉልን፣ አሊያም በፌስቡክ ድረገጻችን ላይ የተዋህዶ እምነታችን ኪነ ጥበብ ክፍል በማለት ይላኩልን፣ ይጻፉልን። እንዲሁም ደግሞ ያለፉትን መርሃ ግብሮቻችን ወደፊት የሚመጡትንም መከታተል ቢፈልጉ ዩቲዩብ ላይ በመግባት ሳራ ማርያም የሚለውን subscribe በማድረግ ይከታተሉን። እነሆ ቀጥታ ወደ መልእክቶቻችን አመራን። እህታችን ወለተ ማርያም እጅሽ ላይ መልእክት የደረሰሽ ይመስለኛል። እስኪ አሳውቂኝ።
አዎ፣ እህታችን ዮርዳኖስ ከኩዌት የላከችልን ግጥም አለ፣ እንደሚከተለው እናቀርባለን። ይህች ናት ሃይማኖቴ የምመሰክርላት፣ መስቀል ማህተቤን አስሬ ባንገቴ፣ ጠላቴ ድል መንሻ ጾምና ጸሎቴን መሳሪያዬን ይዤ በተዋህዶ እምነቴ እንድኖር ጸንቼ፣ ድንግል እመቤቴ አበርችኝ እናቴ፣ የአምላኬ ስጦታ ገጸ በረከቴ፣ መጽናኛ የኮነሽ ግቢ ወደ ቤቴ። ጠላት ድል ተነስቶ ጌታን በመውለድሽ በመስቀል ጠርንቆ ከመንገዳችን ላይ ቢያስወግደው ልጅሽ፣ ሊዋጋቸው ወርዷል የቀሩትን ከዘርሽ፣ ወዶና አክብሮ የመረጣቸውን ቃሉን የጠበቁትን ቅዱሳንን አያስፈልግም በሉ እያለ ያውጃል። በማደናገርም ሕዝቡንም ያስታል። ዲያብሎስ ያውቃልና የሚሸነፍበትን የአምላክ የሆኑትን ይዋጋል ቅዱሳንን። ይህን ያልተረዳ በቃሉም የማይኖር ክህደትን በመስማት ይታያል ሲዋልል። ቃሉ ይመሰክራል ይህ ሁሉ እንደሚሆን፣ በስጋና በነፍስ እንዳትሆኑ ሙታን ከሰበኩላችሁ ውጭ ነቢያት ቅዱሳን የሰማይ መላእክት እንኳ መጥቶ ቢሰብክልን እንዳንቀበለው በቃሉ ነገረን። በመንገድ ላይ ቁሙ እንዲሁም አስተውሉ፣ የቀደመችውን መንገድም ጠይቁ፣ በእርሷም ላይ ሂዱ ለነፍሳችሁ እረፍት እንዲታገኙ። ታዲያ ይህን ካለን ቅዱስ ወንጌሉ አባቶቻችሁን ጠይቃችሁ ተረዱ። እስኪ የቱ ጋ ነው ምንድን ነው ስህተቱ? ከየት አመጣኸው እንግዳውን ትምህርት አባቶቻችንን እናንተ የምትንቁት? ይህን የሐሰት ወንጌል የሰበከላችሁ ጠላት ዲያብሎስ ነው። የልጅነት ክብር ጸጋ ስላላችሁ ጥንተ ጠላታችን በእባብ ተሰውሮ ከርስት ቢያስወጣን ሔዋንን አስቶ ኢየሱስ ክርስቶስ ዳግም አከበረን በመስቀል ላይ ሙቶ፣ ዳግም እንዳንስት ስራትን ሰርቶ አጽንቶናልና ባለት ላይ መስርቶ። አትድከም ጠላቴ ከቶ አትናወጥም አትወድቅም ተዋህዶ። አትድከም ጠላቴ ከቶ አትናወጥም አትወድቅም ተዋህዶ።
እህታችን ዮርዳኖስ ከኩዌት በእውነት ቃለ ሕይወት ያሰማልን፣ ጻፊልን፣ ይልመድብሽ እያለን እነሆ አሁን ደግሞ በቅርብ ብስራተ ገብርኤል ወዳደረሰን መልእክት እናቀናለን። ብስራተ ገብርኤል የላከልን ብሂለ አበው ነው። እነሆ እኔና እህታችን ወለተ ማርያም እየተቀባበልን ወደ እናንተ እናደርሳለን።
የምጽዋት ገንዘብ የሚመዘነው በሚሰጠው ገንዘብ ቁጥር ሳይሆን ስጦታውን በሚሰጠው የልብ ስፋት ነው። አንዲት ድሃ ሴት ያላትን ጥቂት እንጀራ ምንም ከሌላት ሴት ጋር ተካፍላ የምትበላ ከሆነ ወርቅ በሙዳይ ምጽዋት ከሚጨምር ባለጸጋ እጅግ ትበልጣለች። ነገር ግን ምንም እንኳ ይህንን እውነት እንደሆነ ብዙ ክርስቲያኖች ቢያውቁም ምስጋና የሚሰጡት ወርቅ ለሰጠው ነው። አንድ ባለጸጋ ጠቀም ያለ ገንዘብ ለቤተ ክርስቲያን ቢሰጥ እጅግ ያመሰግኑታል። ካለው የሀብት ብዛት የተነሳ ያንን በመስጠቱ ምንም ባይጎልበትም እንኳ በሰዎች ዘንድ እጅግ ቸር እንደሆነ ተደርጎ ይቆለጳጰሳል። ድሃው ጥቂት ገንዘብ ቢሰጥ ግን ሰዎች ስለ እርሱ ምንም ትንፍሽ አይሉም። ምናልባትም ያችን የሰጣት ገንዘብ እኮ በኋላ እርሷን በማጣቱ ምክንያት ተርቦ እንዲያድር ልታደርገው የምትችል ትሆን ይሆናል። ነገር ግን ይህንን በማድረጉ የሚያመሰግነው አንድ ሰውስ እንኳ አይገኝም።
በእውነት ያለ ሐሰት ምንም ሳይጎልበት የሰጠው ባለጠጋውን አመስግኖ ያለውን ሁሉ የሰጠውን ድሃ ሳያመሰግኑ ከሚቀሩ ከነጭራሹ ምስጋና ባይኖር ይሻል ነበር። ስለዚህ እውነተኛ ምጽዋት የሚባለው የባለጠጋውም ይሁን የድሃው በአግባቡና በስርዓቱ ልናውቅ ይገባናል። ማመስገን የሚገባንም ከዚህ በኋላ ነው። በሌላ አነጋገር የምስጋናችን ስጦታም ሰዎች ከልባቸው ከሚሰጡ ገንዘብ ብዛት አንጻር ሊሆን ይገባል። ቅዱስ ዮሐንስ አፈወርቅ።
እያንዳንዱ ስለ ክርስቶስ የሚነገረውን ነገር ቅድስት ቤተ ክርስቲያን ከፍ ከፍ የሚያደርጋት ነው። ከክብሯ ሁሉ ከፍ ያለው ክብር ግን በመስቀሉ ላይ የተደረገው ድንቅ ነገር ነው። ሐዋርያው ይህንን ቢያውቅ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ገላትያ ምዕራፍ 6 ከቁጥር 14። ሲወለድ ጀምሮ እውር የነበረው ሰው በሰሊሆም ውሃ ታጥቦ እያየ መምጣቱ ድንቅ ነው። ሆኖም ዓለም ከታወረበት እውርነት አውጥቶ ብርሃን እንዲያይ ካደረገው ከመስቀሉ ጋር ሲነጻጸር ይህ ምንድን ነው? ከሞተ 4 ቀን የሆነው በመቃብር ያደረው አልዓዛር እንደገና መነሳቱ ታላቅ ነገር ነው። ሆኖም በኃጢአት የሞተውን ዓለም ነፍስ ዘርቶ እንዲነሳ ካደረገው ከመስቀሉ ኃይል ጋር ሲነጻጸር ይህ ምንድን ነው? 5 እንጀራዎች 5000 አባወራዎችን ማጥገባቸው ድንቅ ነው። ሆኖም ዓለም ሁሉ ነግሶበት ከነበረው ረሃብ በእውቀት ብርሃን እንዲጠግቡ ካደረገው ከክርስቶስ ኃይል ጋር ሲነጻጸር ይህ ምንድን ነው? ሰይጣን ለዓመታት ሲያሰቃያት የነበረችው ሴት ከእስራት መፈታቷ ታላቅ ነገር ነው። ሆኖም ሁላችን በኃጢአታችን ምክንያት ተጠላልፈን እንደታሰርን የሆነበትን የኃጢአት ሰንሰለት ከበጣጠሰው ኃይል ጋር ሲነጻጸር ይህ ምንድን ነው? ዓለም ስለዳነ የምታደንቁ አትሁኑ። ይልቁኑ የሞተው ሩቅ ብእሲ ሳይሆን የእግዚአብሔር አብ የባህሪ ልጅ በመሆኑ ይህንን አድንቁ እንጂ። ቅዱስ ቄርሎስ ዘኢየሩሳሌም።
ችግር ለራሳችን እንድንጸልይ ያነቃቃናል። ፍቅር ደግሞ ለሌሎች ሰዎች እንድንጸልይ ያስገድደናል። ቅዱስ ዮሐንስ አፈወርቅ።
እግዚአብሔር ሆይ አፈርና ትቢያ ሆኜ ሳለ ጻድቅ አድርገው ከሚቆጥሩኝ ሰዎች አድነኝ። አባ እንጦንስ።
ሁለት ሰዎች በአንድ ጉዳይ አብረው ይጸልያሉ። አንደኛው ጸሎቱ ተመለሰለት፣ አንደኛው ሳይመለስለት ቀረ። በዚህ ጊዜ ጸሎቱ ያልተመለሰለት ሰው ጌታ ሆይ ሁለታችንም እኩል ጸለይን፣ ለእርሱ ሰጠኸው ለእኔ ከለከልከኝ ለምንድን ነው አለው። እግዚአብሔር ለእርሱ ባልሰጠው ይጠፋል፣ ለአንተ ከሰጠው ደግሞ ትጠፋለህ አለው ይባላል። እግዚአብሔር ከራሳችን በላይ እኛን ያውቀናል። ለአንዳችን በመስጠት አንዳችንን በመከልከል እድሜያችንን ያረዝመዋል። መስጠቱም መንሳቱም ሁለቱም በፍቅር ነውና በልመናችን በጸሎታችን የአንተ ፈቃድ ይሁንልን ማለት ተገቢ ነው። ስለ ሁሉም የእግዚአብሔር ስም የተመሰገነ ይሁን፣ አሜን። በሶሎሞን አያሌው።
አንተ ልትበላ ያልፈለግከው እንጀራ የተራቡ ሰዎች እንጀራ ነው። በቁም ሳጥን ውስጥ ሰቅለህ የተውከው ልብስ እርቃኑን የሆነ ሰው ልብስ ነው። የማታደርጋቸው ጫማዎችህ ባዶ እግሩን የሚሄድ ሰው ጫማዎች ናቸው። የቆለፍክበት ገንዘብ የድሃ ገንዘብ ነው። የማትፈጽማቸው የቸርነት ስራዎች ሁሉ ኢፍትሐዊ ድርጊቶች ናቸው። ቅዱስ ባስልዮስ።
ለሚለምኑ ሰዎች ፍላጎታቸውን ካልሰጠሃቸው እግዚአብሔርም ለአንተ የለመንከውን አይሰጥህም፣ ቢሰጥህም ቅሉ መልሶ ይነሳሃል። አንጋሪ ፈላስፋ።
ፍጡራንን መርምሮ ማወቅ ካልተቻለን ሁሉን የፈጠረን እርሱ መርምሮ ማወቅ እንደምን ይቻለናል? ቅዱስ አትናቴዎስ።
ይህ የአባቶቻችን የቅዱሳን ሐዋርያት ትእዛዝ ነው። ሰው በልቦናው ቂምና በቀል፣ ቅናትና ጸብን ማንም ቢሆን በባልንጀራው ላይ አይያዝ። ሥርዓተ ቅዳሴ።
ወዳጄ ሆይ እግዚአብሔር ነዳያንን የሚልክልህ መስጠት እንድትለማመድ ነው። ዛሬ በነዳያኑ አድሮ የሚለምንህ ለኋለኛይቱ ቀን ስንቅ እንዲያስቀምጥልህ ወዶ ነው። ታዲያ ንጉሥ ወደ ቤቱ መጥቶ የሚያባርር ሰው እንደምን ያለ ጎስቋላ ሰው ነው? እንግዲያውስ ነዳያንን ስታይ ወደ አንተ የመጣው ንጉሠ ሰማይ ወምድር ክርስቶስ እንጂ ሰው አይደለምና አትግፋው፣ በረከትህንም ከቤትህ አውጥተህ አትሸኘው። ቅዱስ ዮሐንስ አፈወርቅ።
እኔ ልክ ትልቅ ዛፍ ስር ተቀምጦ ሳለ ብዛት ያላቸው አውሬዎችና እባቦች ወደ እርሱ መጥተው ሊያጠቁት ሲሉ በፍጥነት ዛፍ ላይ ወጥቶ በማምለጥ የሚድን ሰውን እመስላለሁ። ምክንያቱም ይህ ሰው ፈጥኖ ዛፍ ላይ በመውጣቱ እንደዳነ ሁሉ እኔም በበዓቴ ውስጥ ተቀምጬ ሳለሁ ክፉ ሀሳቦች ሲዋጉኝ ፈጥኜ ወደ እግዚአብሔር በመጠጋት ከጠላቴ ስለማመልጥ ነው። አባ ዮሐንስ ሐጺር።
በጽድቁ ከሚመካ ጻድቅ ሰው ይልቅ ስለ ኃጢአቱ የሚያለቅስ ዘማዊ እግዚአብሔር ይወደዋል። አባ ጊዮርጊስ ዘጋስጫ።
ብሂለ አበው የላከልን ወንድማችን ብስራተ ገብርኤል ከልብ እናመሰግናለን። አሁን ወደ ቀጣይ ፕሮግራማችን እናልፋለን። አንቺ ጋር የተላከ መልእክት አለ አይደለ? እስኪ ወደዛ እንለፍ።
ወንድማችን ሰርጸ ማርያም ስለ ጾም በዮሐንስ አፈወርቅ የተጻፈ ወደኛ አድርሶናል።
መልካም እሺ፣ ወለተ መስቀል እንግዲህ አሁን ያለነው ጾም ላይ ነውና እንግዲህ በቤተክርስቲያናችን ሰባት አጾማት አሉ። ከነዛ ከሰባት አጾማት ውስጥ አንዱ የሆነው የሐዋርያት ጾም ላይ ነው ያለነው እና እስኪ እንደው ስለ ጾም መጀመሪያ አንዳንድ ነገሮች በይን።
እንግዲህ እንደሚታወቀው አሁን ያለንበት የሐዋርያት ጾም ነው። ያው የሐዋርያት ጾም ቅድስት ቤተክርስቲያናችን ከሰባቱ አጽዋማት አንዱ አድርጋ ደንግጋ ያስቀመጠችው ጾም ነው። አንዳንድ ምዕመናን ከእውቀት ማነስ የተነሳ በቂ እውቀት በቂ ግንዛቤ ካለማግኘት የተነሳ ይህንን ጾም የቄስ ጾም ነው፣ የሐዋርያት ጾም ነው በማለት ከመጾም ራሳቸውን ያገላሉ፣ ራሳቸውን ያሸሻሉ። እንግዲህ ወደ ዋናው ነገር ስንገባ ይህ የሐዋርያት ጾም እንደውም በባለቤቱ በዋናው በመድኃኔዓለም በኢየሱስ ክርስቶስ ትንቢት የተነገረለት ጾም ነው። ሐዋርያቱ ይህንን ጾም የጾሙት መንፈስ ቅዱስ ከወረደላቸው በኋላ ለአገልግሎት ከመሰማራታቸው በፊት ነው የጾሙት እና ይህ ምንድን ነው የሚያመለክተው? ማናችንም በአገልግሎት ውስጥ ያለንም ሊሆን ይችላል፣ በዓለማዊ ሕይወታችንም ሊሆን ይችላል። ከስራ በፊት አንድን ነገር ከማቀዳችን በፊት እግዚአብሔርን በጾም በጸሎት መጠየቅ መለመን እንዳለብን ሐዋርያቱ ለኛ ትልቅ ምሳሌ ናቸው፣ ትልቅ ትምህርት ናቸው ማለት ነው። እና ይህን ግንዛቤ በማድረግ ማንኛውም ምዕመናን ክርስቲያን የተባለ በወልድ ውልዳውያን በመንፈስ ቅዱስ መንፈሳዊያን የተሰኘ ሁሉ ሊጾሙ የሚገባ፣ በዚህ ላይ ደግሞ ያለበት ሕይወቱ የተባረከ የተቃና መልካም እንዲሆን ማንኛውም ሰው ሊጾም ግድ ይለዋል ማለት ነው። እንግዲህ ወንድማችን ወደ ላከልን ጽሑፍ እናመራ ማለት ነው። ጾም በቅዱስ ዮሐንስ አፈወርቅ። ጾም መድኃኒት ነው። ነገር ግን መድኃኒት የሕመምተኛው አመጋገብ ሌሎችንም ማወቅ ይኖርበታል። እነዚህ ነገሮች ካልተሟሉ ወይም ከተጓደሉ መድኃኒቱ ከጠቀሜታው ይልቅ ጉዳቱ ያመዝናል። ሰውነት እንዲፈወስ ከፈለግህ ጥንቃቄ ያሻሃል። ለነፍሳችንም የምንጠነቀቅ ከሆነና ከክፉ ሀሳብ ለመከልከል ሁሉንም ሀሳብ በጥልቀት መመርመር ያስፈልጋል። ጾም የሁሉም የሕይወታችን አካል ለውጥ ማለት ነው። ምክንያቱም የጾም መስዋዕትነት ከምግብ ብቻ መከልከል ሳይሆን ከኃጢአትም መራቅ ስለሆነ። ስለሆነም ማንም ለመጾም ከምግብ ብቻ ቢከለከል በእውነት ጾምን አቃሏል፣ አጥላልቷታል። አሁን እየጾምክ ነው። እስቲ ጾምህን በተግባር አሳየኝ። የቱን ስራ? ድሃውን ባየህ ጊዜ ምሕረትን አሳየው። ጠላትህን ስታየው ታረቀው። ስኬታማ የሆነ ወንድምን ስታየው አትቅናበት። በመንገድ የምትሄድ ሴትን ስታይ ዝም ብለህ እለፋት። በአጠቃላይ አፍህ ብቻ አይጹም፣ ነገር ግን ዓይንህ፣ እግርህ፣ እጅህ፣ ሁሉ አካልህ ይጹም። እጅህ ከመስረቅና ከስስት ይጹም። እግሮችህ ወደ ኃጢአት ከመጓዝ ይከልከሉ። ዓይኖችህ በሌሎች ሰዎች ውበት ላይ ተተክለው ከመዋለል ይጹሙ። አሁን ስጋ እየበላህ አይደለም አይደል? በዓይንህም መጥፎ ነገርን አትመልከት፣ መስማትንም ጹም። የፈውስ ጾም ክፉን አለመስማት የሌሎችንም ስም አለማጥፋት ነው። አንደበትም ከክፉና ከአጸያፊ ንግግር ይጹሙ። የዶሮና የዓሣ ስጋ ከመብላት እንከለከላለን። ነገር ግን የወንድማችንን ስጋ ስናኝክና ስንበላ እንውላለን። የወንድሙን ስጋ የሚበላ ደግሞ የተረገመ ነውና አሳች ነው። ቅዱስ ጳውሎስ ነገር ግን እርስ በእርሳችሁ ብትነካከሱና ብትበላሉ እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ እንዳለ ገላትያ ምዕራፍ 5 ከቁጥር 15። ሆዳችን ከምግብ ብቻ ባዶ ማድረግ አይደለም፣ ነገር ግን ሁለንተና ሕይወታችንን ራሳችንን የምንቆጣጠር እኛ ወደ መንፈሳዊ ነገሮች የምንመራ መሆን አለብን። የቅዱስ ዮሐንስ በረከቱ ይደርብን። ወንድማችን ሰርጸ ማርያምን ቃለ ሕይወት ያሰማልን፣ ላክልን፣ ጻፍልን እያልን እነሆ አሁን ወደ መጨረሻው የዝግጅት ክፍሉ ወዳዘጋጀልን መልእክት እናመራለን። የዝግጅት ክፍሉ ያዘጋጀልን ሰምና ወርቅ ነው። እነሆ ከአንዲት ከዝግጅት ክፍሉ ባልደረባችን ጋር በእንዲህ መልኩ እናቀርባለን። እነሆ ተከታተሉን። እኔ ልጀምር መሰለኝ። ህመምህ እንዳያገረሽብህ ኋላ መጥፎ ነው የሰው ጥላ ብለው ሲሉ ሰምቼ ለወንድምነት ተሳስቼ ልመክርህ ተነሳው በጥብቅ ከጥላቸው እንድትርቅ።
ህብረ ቃሉ ከጥላቸው እንድትርቅ ነው። ሰሙ ደግሞ ከሰው ጥላ ማለትም ስንሄድ ከኋላ ከኋላ የሚከተለን ወይ ደግሞ ከጎን የሚሄደው ጥላ የሰው ጥላ ከሱ እራቅ ነው። ወርቁ ደግሞ ጥላቸው ከሚባለው ሰውዬ እራቅ። ቀፎ አላሉ ባገርህ ኧረ ተው ማር እባክህ።
ህብረ ቃሉ ማር እባክህ፣ ሰሙ ቀፎ አለ ማር የለም እባክህ ማር ተገኘ ነው፣ ከንብ የሚወጣው ማር ተገኘ ነው። ወርቁ ደግሞ ድብቁ ቃል እባክህ ማረን ተለመነን። ከጎጃምና ከዳሞት ማናቸው ይበልጥ ብትለኩት ተውታት ለኩት አየነው ታላቁ ዳሞት ነው።
ህብረ ቃሉ ታላቁ ዳሞት ነው ሲሆን ሰሙ ዳሞት የሚባለው ሀገር ትልቅ ነው ነው። ወርቁ ደግሞ ታላቁ ዕዳ ማለትም ዕዳ ሞት ዕዳ እንደሆነ ሲያመለክት ነው። ታላቁ ዕዳ ሞት ነው ያለው። ላም ገዝቼ ጥገት እጠጣ ብዬ ወተት ቅሉ ተሰብሮ አዝናለሁ በምናልባት አለሁ።
ህብረ ቃሉ በምናልባት አለው ነው። ሰሙ ላሟን የማልብበት የወተት ዕቃዬ ተሰብሮብኛል በምናልባት አለው ብትወልድ ነው። ወርቁ ደግሞ ምናልባት የሚለው ነው። ታላቅ አዳራሽ ሰርቼ መቃን መድረኩን አበጅቼ አፈሰሰብኝ ክዳኑ ላፈርሰው ነው እዘኑ።
ህብረ ቃሉ ላፈርሰው ነው። ወርቁ ክዳኑን ላፈርሰው ነው ወይም ደግሞ ቤቱን ላፈርሰው ነው። ሰሙ ደግሞ ላፈር ሰው ነው። ሰው አፈር ነው እንደማለት ነው። ውዳሴ ማርያም ደግሜ ተቀምጬ አደርኩ ደክሜ በመቁጠሪያዬ ሳንቀላፋ ዋ መቋሚያዬ ጠፋ።
ህብረ ቃሉ ዋ መቋሚያ የጠፋ ነው። ሰሙ በመቁጠሪያዬ ሳንቀላፋ መቁጠሪያዬን ስቆጥር ምርኩዜን አጣሁት ምርኩዜ ጠፋብኝ ነው። ወርቁ ደግሞ ዋ መቋሚያ የጠፋ እምቆምበት ስፍራ አጣሁ ስፍራ ጠፋኝ። ለጌታ አድሬ እንደዋዛ አንዲት ላም እንኳን ሳልገዛ ምን ይለኝ ይሆን ዘመድ ወተት ብዬ ብሄድ።
ህብረ ቃሉ ወተት ብዬ ብሄድ፣ ሰሙ ደግሞ ወተት ፈልጌ ዘመድ ጋር ብሄድ ብጠይቅ፣ ወተት ስጡኝ ብዬ ብጠይቅ ምን ይለኝ ይሆን ዘመድ ነው። ወርቁ ደግሞ ወተት ብዬ ማለትም ተጎትቼ ወይም ደግሞ ቀስ ብዬ ብሄድ ምን ይሉኛል? ሰሪው ፍጥረቱን አታለለ በኖራ ሰራሁ እያለ መች ፈርስ ነበር ቤታችን እውነት ኑራ ቢሆን።
ህብረ ቃሉ እውነት ኑራ ቢሆን፣ ሰሙ እውነት ቤቱ ከኖራ ተሰርቶ ቢሆን ኖሮ አይፈርስም። ወርቁ እውነት ኑራ ቢሆን እውነት ብትኖር ኖሮ።
መልካም ፈረስ ጭነህ ስትወጣ ስትወርድ አየንህ ከሜዳ ስትደርስ ዝግ አድርገው መቼም ጊዜው ጣይ ነው።
ህብረ ቃሉ ጊዜው ጣይ ነው። ጊዜው ፀሐይ ስለሆነ ዝግ አድርገህ ፈረስህን ንዳ ነው። ወርቁ ጊዜው ይጥልሃል፣ ጊዜው ጣይ ነው። ውድ አድማጮቻችን ለዛሬ ወደ እናንተ ያደረስናቸው መልእክቶች ይህንን ይመስሉ ነበረ። እነሆ በመርሃ ግብራችን ላይ ያላችሁን አስተያየትም ሆነ መልእክት ልትልኩልን ልትጽፉልን ብትወዱ ከላይ በሰጠናችሁ አድራሻዎቻችን ይደውሉልን፣ ይጻፉልን እያልን እነሆ በዚያ በቃ። ሳምንት በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር።